ይህች ሴት ዶሮ አንዴ ጎርሳ አይምሯ ከጥቅም ውጭ ሆኗል ሲባሉ ቤተሰቦቿ መቀበል አቅቷቸዋል። ነገሩ እንዲህ ነው። ኤሚ ሼር ትባላለች። This Morning የሚባል show producer ነች። እጅግ በጣም ታዋቂና ብዙ ሽልማት የተንቆጠቆጠች ሴት ነች። ታዲያ ከስራዋ ማግስት በ2014 ዓ.ም ነበር በወርሃ ሚያዝያ ከጓደኞቿ ጋር የሴት ጉዞ ያዘጋጀችው። ታዲያ በሶስተኛው ቀን አንድ ትልቅ ሬስቶራንት መብላትን መመገብም ይፈልጋሉ። እነሱም ወደዛ ሬስቶራንት ይገቡና ለአስተናጋጁ ይህን ትለዋለች። እባክህ ለውዝ allergic አለብኝ፣ በየትኛውም አጋጣሚ ለውዝ የሌለበት ምግብን አቅርብልኝ ትለዋለች። እሱም ችግር የለውም እኮ ከፈለግሽ chicken ማዘዝ ትችያለሽ፣ ዶሮ ብታዢ ለውዝ ጋር ግንኙነት የለውም ይላታል። እሷም እንደተባለችው ዶሮ ታዝና መመገብ ትጀምራለች። ገና አንዴ እንደጎረሰች ልብ ድካም እንደያዘ ሰው ተዝለፍልፋ ትወድቃለች። ሙሉ ሰውነቷ ይንቀጠቀጣል። ምንም ማድረግ ያልቻሉ ጓደኞቿ ግራ ተጋብተው 911 ይደውላሉ። ከነ አምቡላንሱ ፖሊሶች ለመድረስ የወሰደባቸው 6 ደቂቃ ነበር። ታዲያ ሲደርሱ ኤሚን አግኝተዋታል፣ ደርሰውላታል። ነገር ግን እንደ በፊቱ ጎበዝ ታታሪ ተንቀሳቃሽ ተሸላሚ ፕሮዲሰር ሆና አይደለም። Paralyzed ሆና አእምሯ ከጥቅም ውጭ ሆኖ ኮማ ውስጥ ሆና ራሷን ስታ ነበር። ግራ በመጋባት ወደ ሆስፒታል ይወስዷታል። ኤሚ ከዛች ቀን ጀምሮ አእምሯ ማዘዝ አቁሞ ሙሉ ሰውነቷ ቀጥ እንዳለ አለ። አካል ጉዳተኛም ለመሆን በቅታለች። ጉዳዩ ሲጣራ ታዲያ ለውዝ ያስጠነቀቀችው እባክህ ለውዝ እንዳታረግበት ያለችው ሁሉ የተጠበሰው ዶሮ በለውዝ ዘይት ነበር። ይህ ሁሉ ሲፈጠር ግን ማንም አልገመተም። ታዲያ ይህች ሴት የቀድሞ ፕሮግራሟ ላይ ቀርባ ከአብሯት ከሚሰሩት ሰው ጋር interview አድርጋ ነበር። እሷን የሚያውቁ እሷን የሚወዷት በእንባ interview ሲከታተሉም ነበር። እሷም አስጠንቅቄው ነበረ ብዙ ነገር ብለውም አልሰማኝም በምልክት ታስረዳለች። አብራት የምትሰራ ጓደኛዋ ደግሞ የምትለውን ልክ ነው ልክ አይደለም አይኗን እያየች ታነብላት ነበር። እናም የሀገር ሰው ምናልባትም አንድ ይጠቅመኛል ብላችሁ የጎረሳችሁት እያንዳንዱ ነገር ከእናንተ ጋር ማይስማማ ከሆነ ችግር ነው። ይህ ምናልባት allergic ኩ ለምግብ ይሆናል። ብዙዎቻችን የማይጠቅመንን ምክር፣ ብዙዎቻችን የማይጠቅመንን ሐሳብ፣ ብዙዎቻችን የማይጠቅመንን ጉዳይ ወደ ውስጣችን እያስገባን paralyzed የምንሆን ሰዎች ብዙ አለን። አይምሯችንን ሽባ የምናደርግ፣ አመለካከቶቻችን ሁሉ ገደል የሚገቡብን። ምናልባት ግለሰቦች በጣም ብዙ ቲክቶክ ላይ አይታችሁ ልታውቁ ትችላላችሁ። ትናንት መልካም የነበሩ ዛሬ የዘቀጡ፣ ይጠቅመኛል ብለው የወሰዱት እያንዳንዱ ነገር ገደል የከተታቸው። ምናልባትም እከሌ ብትሉኝ comment ላይ ብዙ እናገኛለን። ስለዚህም ምንበላውን ለአእምሯችን ቢያንስ እንጠንቀቅለት። የምንቀበለውን መረጃ የሚሆን ምንም ነገር ለራሳችን ጤንነት ሲባል እንጠንቀቅ። Allergic ሁሌም በምግብ ብቻ አይደለም። ይህ የሚኖር ህይወት ነው። ሰላም።